Hi ውዶችዬ፣ እንዴት ናችሁ? በቅ ተመልሻለሁኝ። ይኸው ፀጉሬን እንደዚህ ነው ያስያዝኩት። እዚህ ላይ ነው ፀጉሩ ፍሪዙን ማስቀምጠው ማለት ነው። እንደ ፍላጎታችን ነው። ከፈለግን ይሄ እዚች ጋ መሀል ላይ አንድ ሹሩባ ተሰርተን ለባህል ከሀበሻ ቀሚስ ጋር እንዲሆንም መጠቀም እንችላለን ማለት ነው። እኔ ግን ጊዜው ስላልነበረኝ ያው እዚሁ ሳሎን ውስጥ ሆኜ ስለሆነ ሰውም ሲመጣ እንትን እያስተናገድኩ የምጠቀመው ዝም ብዬ እንደዚህ ነው ያስያዝኩት። በጄል ነው ያስያዝኩት። እዚች ጋር ፀጉር ጨምሬ ነው ይሄን እንደዚህ የጠመጠምኩት። ዋናው ይሄን የፈለግኩበት ምክንያቱ እዚህ ላይ ፀጉሩን ስለማስቀምጥ ነው curl ኡና። እንግዲህ ባለፈው የመጀመሪያ ቪዲዮ ላይ ስጠቀልለው አይታችሁኛል። ይሄ እንደዚህ ይሄንን አሁን ይሄ በሞቀ ውሃ ምናምን አድርጌው እዛኛው part ላይ አለ። በደንብ ማየት ከፈለጋችሁ አዘጋጅቼው ደርቆ ነው ያለው። አሁን ከፍተውና ምን እንደሚመስል አብረን እናየዋለን ማለት ነው። እንግዲህ ስንከፍተው እንደፈለግን መሳብ እንችላለን። ምክንያቱም ይሄ አስተማማኝ ነው curl ኡ። አሁን ላችሁ ያችሁት እንዴት እንደሚያምር curl እንደሆነ። አሁን ይሄ ከ shop ብቻውን ይሄ curl ኦች አሉ የሚሸጡ፣ crochet ይባላሉ። ይሄ crochet ብቻው ሲገዛ በጣም ውድ ነው የሚሆነው። ትንሽ piece ሆነው ውስጡ ያሉት ግን ውድ ናቸው እና እንደዚህ ነው። አሁን ይሄ በሙሉ አወጣውና ከዛ በኋላ እንዴት ብዬ ፀጉሬ ላይ እንደማስገባው አብረን እናያለን ማለት ነው። Mess የሚሆኑት እንደዚህ ደባልቀው ማለት ዝርክርክ የሚለውን ጫፉን መቁረጥ ነው። ይሄ በተገኘው ነገር በ straw ም ይሆናል በፈለገው ብቻ ግን ምንድነው ጫፉ መያዝ ስላለበት ጫፉ እንዲያዝ የሚመች መሆን አለበት የምንጠቀልልበት ነገር ማለት ነው። እንደዚህ ነው curl ኦቹ የሚያምሩት ውዶች። ያው ልክ እንደዚህ የሚያምር curl ሆኗል። አሁን እንዴት አድርጌ እንደማስገባው አብረን እናያለን ማለት ነው። በመጀመሪያ ያው መጀመሪያ ላይ እንደነገርኳችሁ በጄል አስይዤዋለሁ። ትንሽ ጠረግ ጠረግ አደረገውና ፀጉሩን ሳስገባ ይህ ዝብር እንትን እንዳይል እንዳይበላሽብኝ በማንኛውም ነገር ለማሰር በሚመች ነገር እናስረዋለን ማለት ነው። ይሄ ለሳሎን የምጠቀምበት ስለሆነ እዚህ ጠበቅ አድርገን ነው የምናስረው። ከዚህ ትንሽ ፍሬ እናደርገዋለን። ይሄ የክሩቼ መስሪያ ነው። ይሄ እዚህ ጋር የምታዩት ይሄ ከሌላችሁ በቀላሉ በዚህ እንጠቀማለን ማለት ነው። ጥቁር ፀጉር ማስያዣ ማለት ነው። በቀላሉ የምታደርጉት ይሄ እዚህ ጋር እንዳሳያችሁ የሹሩባው እዚህ ጋር ይሄን ለማስገቢያ ነው ሆነ እያስቀመጥኩት ማለት ነው። ሹሩባው በቀላሉ በዚህ ስታስገቡ ይቅርታ ግን ካሜራው ትንሽ ዝቅ ብሏል መሰለኝ። ይሄኛው ደግሞ የበለጠ ቀለል ያለ ነው ለማስገባት። እንደዚህ የተደረገ ነው የሚገባው ማለት ነው። ይሄ በጣም የሚበዛ ከሆነ፣ ለመሳብ የሚያስቸግራችሁ ከሆነ ደግሞ እንደዚህ መቀነስ ይቻላል ማለት ነው። እንደዚህ ይገባል ማለት ነው። የተወሰነ Curl ኡ ሰፊ ሲሆን ትንሽ እንደዚህ መክፈት፣ እንደዚህ፣ ምክንያቱም ካጠለኩት በኋላ ስለምበትነው። አሁንም ማድረግ ይቻላል። ሲሳብ ትንሽ ይከብዳል በጣም እንትን ሲሆን። አሁን ትንሽ እጨምርበትና open አደርገዋለሁ። ምክንያቱም ሲከፈት ብዙ ስለሚሆን ይሄ curl ኡ ሲበተን አንድ ሁለት ካስገባው በኋላ እንትን እለዋለሁ። አሁን መፍታት እንጀምራለን። እንግዲህ ውዶቼ ቶሎ ቶሎ ነው የማደርገው። ያው ሳሎን ውስጥ እዚህም እየሰራው ስለሆነ ሰው ሲመጣ እያቆምኩ ነው የማደርገው። አዎ ይቅርባል። Sorry ውዶችዬ፣ ያው አልፎ አልፎ እያቋረጥኩኝ ነው እየወጣሁ እየሰራው ያለሁት። እንግዲህ ያው ፈትቼ ጨርሼዋለሁ። ሱቅ ውስጥ ስለሆንኩኝ ያው ሰው ሲመጣ አቋርጣለሁ። ለዛ ነው ይቅርታ በጣም። አሁን ፈትቼዋለሁ ሁሉንም ፍሪዙን እንደዚህ ከፍየው በዛ እንዲል ማለት ነው። እና አሁን ትንሽ በዚህ side የረዘመ ይመስላል። ትንሽ እንደዚህ ቆርጠን እና እንግዲህ በቀላሉ እንደዚህ በሞቀ ውሃ ነው curl ኡን እንትን ያልኩት። ይቻላል። በእርግጥ ጸጉሩ በጣም ረጅም ቢሆን የበለጠ ያምር ነበረ ማለት ነው። በቀላሉ እንደዚህ እያደረግን ያው ማለት ዝርክርክ ካለ ከሚል ጸጉር በተለይ አውደ ዓመት ሲሆን የሆነ ፕሮግራም ሲኖረን እስቲ ቆይ እንግዲህ ውዶችዬ እንደምታዩት ነው። እንግዲህ ይህን ይመስላል ውዶችዬ።
ከፈለግን ደግሞ ወደ ኋላም እንደዚህ አድርገን ማስያዝ እንችላለን። ግን more እንደዚህ ቢወድቅ ያምራል። ግን የዚህ አይነት style ሲረዝም የበለጠ ቆንጆ ነው፣ የሚያምር ይሆናል ማለት ነው። እና በቀላሉ እንደዚህ አድርገን በትንሽ ነገር ፀጉራችንን ማሳመር እንችላለን ማለት ነው። እንግዲህ ለዛሬ ይሄንን ይመስላል። በቀላሉ $5 የምታወጣ እንትን ናት፣ ፀጉር ነው። ያው እንዳሳየዋችሁ curl አድርጋችሁ ፀጉሩን እንትን ውስጥ መክተት ነው፣ የሞቀ ውሃ ውስጥ መክተት ነው። ከዛ በኋላ ያው curl ኡን ከቋጠራችሁ በኋላ መበተን ነው የሚሆነው ማለት ነው። ይህ ፀጉራችንን ያው እንደፈለግነው እንደነገርኳችሁ መጀመሪያ ላይ እዚህ ጋም ሹሩባ ተሰርቶ፣ አንድ ሹሩባ እንኳን ተሰርቶ የሆነ ኢትዮጵያ ባህል ጋር የሚሄድ ነገር ማስመሰል ይቻላል። እንደዚህም ደግሞ just ከ normal ፀጉራችንን ብቻ ከማስያዝ የተሻለ ነው፣ በተለይ አጭር ፀጉር ላለን ሰዎች ማለት ነው። እና ይህንን ይመስላል ለዛሬ። እንግዲህ ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ አመሰግናለሁ። በተቻለ መጠን ጥሩ ነገሮችን ከዚህ በኋላ ወደ እናንተ በቀላሉ ፀጉራችሁን የምታስተካክሉበትን መንገድ አሳያችኋለሁ ማለት ነው። እና በጣም አመሰግናለሁ ውዶችዬ። ሀሳብ አስተያየታችሁ አይለየኝ። Comment ኣችሁ ድጋፍ ስለሚሆነኝ comment section ኑ ላይ አስቀምጡልኝ። በጣም አመሰግናለሁኝ። መልካም ጊዜ ይሁንላችሁ። መልካም የጥምቀት በዓል ለሁላችሁ ላለውኝ። ከዛ በተረፈ ስለ treatment፣ ስለ ፀጉር መጠየቅ የምትፈልጉ ካላችሁ በ message ተውልኝ፣ ለዛ መልስ እሰጣችኋለሁ ማለት ነው። መልካም ጊዜ፣ ሰላም ያገናኘን። Bye bye።